ነፍስ ድህንት ወነፍስ ርህብት እንተ ጸግበት ተአኩተከ። የታመመች ሰውነት በተፈወሰች ጊዜ፣ የተራበች ሰውነትም በጠገበች ጊዜ ታመሰግንሃለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 11 ቀን የሚነገር የቅዱስ ያሬድ ዝማሬ መስከረም 11 ቀን እንደሚታወቀው ከመስከረም 9 እስከ መስከረም 15 ዘመነ ፍሬ ይባላል። እንግዲህ በዚህ ውስጥ የሚገኝ እሁድ ቀን ከመስከረም 9 እስከ መስከረም 15 እሁድ ቀን የሚገኝ ቀን በዚያን ቀን የሚነገር ዝማሬ መዝሙር፣ የሚነገር ወንጌል፣ የሚነበቡ መልእክታትን የምናይበት ጊዜ ነው። እንግዲህ ከመስከረም 1 እስከ መስከረም 7 ዮሐንስ ብለናል። መስከረም 8 ዘካርያስ አዎ ብለናል። የዘካርያስ ቀን ነው። ዘካርያስ ሰማዕትነትን የከፈለበት ቀን ነው። እንግዲህ ከ9 እስከ 15 ያለው ደግሞ ፍሬ ይባላል ማለት ነው። ስለ ፍሬው እንግዲህ በቤተ ክርስቲያናችን አስተምሮ እንዲህ የሚባሉ ነገሮች አሉ። ዘመነ ፍሬ ማለት ይለናል። ዘመነ ፍሬ ማለት ከመስከረም 9 እስከ መስከረም 15 ድረስ ነው ይለንና የሚዘመረው መዝሙር ዘርን ፍሬንና ማዕረርን የእህል ክምችት የሚያነሳ ይሆናል ይላል። ምን ማለት ነው? መጀመሪያ ቡቃያ፣ ከዚያ ልምላሜና አበባ ከሰኔ 26 ጀምሮ እስከ ነሐሴ 22 ባለው ተጉዘን ከ22 ጀምሮ እስከ መስከረም 25 ያለው ደግሞ አይነ ኩሉ ነፍስ ይባል እንደሚባል ተማምረናል። በዚህ ውስጥ ግን አዎ ጳጉሜን አለፍን፣ ዮሐንስን አለፍን፣ ዘካርያስን አለፍን። አሁን ፍሬ ላይ መጠናል ማለት ነው። አዎ ፍሬ ላይ ቀዳማዊ ሳይረ መጀመሪያ ቡቃያ፣ ዳህራዊ ሰብለ፣ ከዚያ ልምላሜ አበባ፣ ወእምሰብል ፍጹመ ስርናየ፣ ከዚያ ፍጹም አዎ መኸር አዎ የሚለው ላይ ደርሰናል። የእህል ክምችት የሚታይበት ይሆናል ይለንና በዓለም ላይ ያሉ አዝርዕት አትክልትና እጽዋት እኩሉ በእግራቸው፣ እኩሉ በጎናቸው፣ እኩሉ በራሳቸው ያፈራሉ። እኩሉ በራሳቸው፣ እኩሉ በጎናቸው፣ እኩሉ ደግሞ በእግራቸው ያፈራሉ። በራሳቸው የሚያፈሩት እጽዋት ራሳቸውን የሚጠቅሙ ወይም ራሳቸው ጥረው የሚጠቀሙ ምልክቶች የሚሆኑ መገለጫ ወይም ደግሞ ማሳያ የሚሆኑ ነው። ለምሳሌ በራሳቸው ፍሬ የሚያቀርቡ እንደ ማሽላ፣ እንደ ዘንጋዳ ያሉ፣ እንደ ስንዴ፣ እንደ ገብስ ያሉ በራሳቸው። ወደ እኛ ስናመጣው ራሳቸው ጥረው ግረው የሚጠቀሙ የሚለውን ያመለክታል። በጎናቸው የሚያፈሩ ደግሞ እንደ በቆሎ ያሉትን እንደ አተር ያሉትን ያመጣቸውና ወደ ምዕመናን ሲመጡ ደግሞ በጎናቸው የሚያፈሩ ማለት በልጆቻቸው በረከትን የሚያገኙ ይልናል። ሶስተኛው በእግራቸው በሰራተኛቸው የሚያፈሩ ምሳሌ የሆኑት ደግሞ እንደ ካሮት፣ እንደ ድንች፣ እንደ ስኳር ድንች ያሉ በእግራቸው ፍሬ የሚሰጡ በሰራተኞቻቸው ጥቅምና አዎ ግኝት የሚያገኙ ይህንን መስሎ ቅዱስ ያሬድ ያስተምራል ማለት ነው። በሌላ መልኩ በመንፈሳዊ ሕይወት ላይ ስናየው በእግራቸው የሚያፈሩ ባለ 30፣ እንደ በጎናቸው የሚያፈሩ ባለ 60፣ በራሳቸው የሚያፈሩ ባለ 100 አዎ ያገኙ አንድም የሚያገኙ ክርስቲያኖች ናቸው ብሎ ቅዱስ ያሬድ ተርጉሞ ያስተምረናል። ለዚህ ነው እንግዲህ መዝሙሩ ጥሩ አድርጎ ከመስከረም 15 ከመስከረም 9 እስከ መስከረም 15 ድረስ ፍሬ ብሎ በጭንቅላታቸው የሚያፈሩ እህሎች እንዳሉ፣ በራሳቸው አእምሮ የሚያፈሩ ምዕመናን እንዳሉ፣ በጎናቸው የሚያፈሩ እህሎች እንዳሉ፣ በልጆቻቸው የሚከበሩ እናቶች አባቶች አሉ። በእግራቸው የሚያፈሩ እንዳሉ፣ በሰራተኛቸው በጎ ስራ የሚያገኙ እንዳሉ ሁሉ እንዲሁም ደግሞ በእግራቸው በረከት የሚሰጡ እህሎች እንዳሉ እያለ እንደገና ደግሞ ባለ 30ና ባለ 60 ባለ 100 አድርጎ ያስቀምጣል። ይህንን ነው የሚናገረው ማለት ነው። እና የጊዜ ባለቤት እግዚአብሔር ሁላችን እንዲባርከን መልካም ፈቃዱ ይሆንልን። እንግዲህ ወደ ሌላው ስንመጣ እንዲህ ይለናል። ከእጽዋት ወይም እጽዋት በክረምት የሚያምርባቸውና ክረምቱ የሚቀበላቸው በክረምት ጊዜያቸው የሚሆንላቸው አሉ። እንደገና ደግሞ ክረምቱ የማይሆንላቸው የማይወዱ የበጋ እጽዋት አሉ ይለናል። አዎ፣ የበጋ እጽዋት አሉ ይለናል። ክረምት ለምሳሌ ዝናብ ለመሬት ለዓለም የሚሰጥበት ሰዓት ነው። በዚህ ጊዜ የሚደርቁ አሉ ነው። በጋ ደግሞ አዎ ዝናብ የማይታሰብበት ሰዓት ነው። በዚያ ጊዜ ደግሞ የሚመቻቸው አሉ ማለት ነው። ይህም በትርጓሜያችን አልዓዛርና ነዌን አድርጎ ትርጓሜያችን አስቀምጦታል። በዚህ ዓለም ላይ ያልተመቸው፣ አዎ በዚህ ዓለም ላይ ያልተመቸው ክረምት ማለት ያው የጨለማ ሰዓት ነው እንደምናውቀው፣ ወይም ደግሞ ብዙ ትምህርትን የምንማርበት ነው፣ መገፋት ወዘተን የምናይበት ነው። በጋ ደግሞ በጣም ደረቁ እንደገና ደግሞ አቧራው የሚበዛበት ጊዜ ነው። አሁን አልዓዛር ክረምት ማለት እንግዲህ ያው እጽዋት የሚለመልሙበት ሰዓት ነው። በዚህ ዓለም ሲኖር አልዓዛር ምቾት አላገኘም ነው ባጭሩ፣ ምቾት አላገኘም። ከሞት በኋላ ግን አልዓዛር ምን አደረገ ማለት ነው? ገነት ላይ ገብቶ በዚህ ዓለም ለምልሞ የነበረው ነዌ በዛኛው በገነት ላይ መግባት አቅቶት ወደ ሲኦል ሲወርድ፣ በዚህ ዓለም ክረምት የተባለው እንግዲህ ያው እንዳየነው ስለሆነ በክረምት ኑሮ ነውና በዚህ አዎ የሚበቅልበት የሚያብብበት የሚያፈራበት ዘመን ላይ ይቺ ዓለም ያልተመቸችው አልዓዛር በዚያኛው ዓለም ግን በዚህኛው ዓለም እግዚአብሔር ወዶና ፈቅዶ ስለኖረ በዚያኛው ዓለም ግን አብቦ ሲያፈራ ይታያል። ነዌ አየው ነው። በዚህኛው ዓለም ደግሞ ያበበው ያፈራው ነዌ ደግሞ በዚያኛው ዓለም ሲሄድ ደግሞ የሲኦል እራት እንደሆነ የምናይበትን ትርጉም ነው የሚሰጠን። ይህንን ያሳየናል ማለት ነው። ይህንን ብለን እንግዲህ የምንሄደው ወደ ዋናው ወደ መዝሙሩ ነው። መዝሙሩ እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ ዘተዐርፍ በአርያም ወትሴባሕ በትሑታን እያለ ቅዱስ ያሬድ ያመጣዋል። ትርጉሙን ስናየው ምንድን ነው የሚለው? በልዕልና የምትኖር በምን? በልዕልና። ማንን ነው? እግዚአብሔር ነው። በልዕልና የምትኖር ሆይ አንተ የከበርክ ነህ። አዎ ስራህም የተመሰገነ ነው። እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ። አዎ በልዕልና የምትኖር አንተ ሆይ እግዚአብሔር ሆይ አምላክ ሆይ መድኃኔዓለም ሆይ አንተ የከበርህ ስምህም የተመሰገነ ነው። የተመሰገነ ነው፣ ምስጉን ነው። ስምህም የተመሰገነ ነው። ምስጋና የባህሪህ ነው። አዎ መንግስቱ ዘለዓለም ወምኩናኒሁ ለትውልደ ትውልድ፣ መንግስትህ ዘላለም ነው፣ ግዛትህም ለትውልደ ትውልድ ነው ይለዋል ቅዱስ ያሬድ። ይቀጥልና ዘተዐርፍ በአርያም ወትሴባሕ በትሑታን ይላል። ራሳቸውን ዝቅ በሚያደርጉ ሰዎች ዘንድም ምስጋና ትቀበላለህ። ራሳቸውን ዝቅ በሚያደርጉ ሰዎች፣ አዎ ራሳቸውን ንቀው በሚኖሩ በነ ተክለ ሃይማኖት፣ በነ አቡነ አሮን፣ በነ አዎ መብዓ ጽዮን፣ በነ አቡነ ሀብተ ማርያም፣ በሌሎቹ ቅዱሳን፣ በነ ገብረ መንፈስ ቅዱስ ራሳቸውን ዝቅ አድርገው በሚኖሩ ሰዎች ትመሰገናለህ ይልና ዘአንተ ሠራዕከ ሰንበተ ለዕረፍት ኦሪት ዘፍጥረት ምዕራፍ 2 ቁጥር 1 ላይ የምናየው ነው። ለዕረፍት ሰንበትን ሰራህ ይላል። ለዕረፍት ሰንበትን ሰራህ፣ የእውነት ምግብ የሆነውን ፍሬህን ምንድን ነው? ስጋህን ደምህን ለሰው ልጆች ሰጠ። ዘአንተ ሠራዕከ ሰንበተ ለዕረፍት ወወሀብከ ሲሳየ ዘበጽድቅ ለኵሉ። አዎ በዚህ ዓለም አዎ በዝናብ አብቅለህ በፀሐይ አብስለህ ትመግባለህ። እንደገና ደግሞ ስጋዬን ብሉ ደሜን ጠጡ ብለህ ደግሞ የምትመግብ፣ አንድም የመገብክ በሌላ መልኩ የምትሰጥና በሌላ መልኩ የሰጠህ ብሉኝ ጠጡኝ የምትል አምላክ አዎ አንተ ነህ ይልና ምን ይላል ቀጥሎ? ወወሀብከ ሲሳየ ዘበጽድቅ ለኵሉ። አዎ ለሁሉም አዎ የምድርን ፍሬ በሰጠህ በአንተ የሰው ልጅ ይመካል። ይቀጥልና ወሀብከ ሲሳየ ዘበጽድቅ ለኩሉ እግዚኦ ባርክ ፍሬሃ ለምድር። ሥጋህን ደምህን የሰጠህ አምላክ የምድርን ፍሬዋን ባርክ። በምድር ላይ ያለውን ፍሬ እግዚአብሔር አምላክ ይባርክልን። አዎ ምንድን ነው የሚለው? የእውነት ምግብ የሆነውን ፍሬ ሥጋህን ደምህን ለሁሉ የሰጠህ ወይ አቤቱ የምድርን ፍሬ ባርክ። የምድርን ፍሬ ባርክ። ሥጋህን ሰጠህ፣ ደምህን ሰጠህ። የምድርን ፍሬ መባረክ ላንተ የባህሪ ነው። አዎ ለሥጋ ያልሳሳ እኔ ልሙት እናንተ ኑሩ፣ እኔን ብሉኝ፣ እኔን ስትበሉ ከእኔ ጋር ትኖራላችሁ፣ እኔም ከእናንተ ጋር እኖራለሁ ያልከ አምላክ የምድርን ፍሬ ባርክ አለ። መሐሪ ወጻድቅ መኑ ከማከ ዘታረው ክረምተ በበዓመት። አዎ ይቀጥልና ምን ይላል? እንዳንተ ያለ ጻድቅና ርኅሩህ ማን ነው? እንደ እግዚአብሔር ያለ ጻድቅና ርኅሩህ ማን ነው? ሐናም ሳሙኤል እንዲህ ብላለች። አዎ እንደ እግዚአብሔር ያለ ማን አለ? እስመ አልቦ አምላክ ዘእንበለ እግዚአብሔር፣ ያለ እግዚአብሔር አምላክ የለም፣ ያለ እግዚአብሔር ጻድቅ የለም። አዎ እስመ እግዚአብሔር አምላክ ማእምር ውእቱ፣ እግዚአብሔር አምላክ አዋቂ ነው። ሕጉን የሚጠብቀውን ትእዛዙን የሚያከብረውን ያውቃል። የሚፈልገውን ያውቃል። የሚያከብረውን ያውቃል። ሰውን እያንዳንዱ ከእናቱ ማኅፀን ጀምሮ ያውቀዋል። ስለ ሰው ማንም ማንም እንዲነግረው አይፈልግም። አዎ እግዚአብሔር ሆይ እንዳንተ ያለ ጻድቅና መሐሪ ማን ነው? ርሑቀ መዓት ወብዙኃ ምሕረት ጻድቅ ወመስተዓግሥ፣ ጻድቅ ታጋሽ፣ መዓትህ የራቀ ምሕረት የበዛ አምላክ እንዳንተ ማን ነው ካለ በኋላ ነፍስ ድህንት ወነፍስ ርህብት እንተ ጸግበት ታኩተከ የተነሳንበት ርዕስ እዚህ ላይ ነው ያለው። የታመመች ሰውነት በተፈወሰች ጊዜ፣ የተራበች ሰውነትን በጠገበች ጊዜ አንተን ታመሰግናለች። እግዚአብሔርን የሚያመሰግን አይምሮ ያድለን። እግዚአብሔር ሆይ ጨለማውን ወስደህ ብርሃኑን የምታመጣ፣ ክረምትና በጋን የምታፈራርቅ፣ ባዶነትን በሙላት አለማግኘትን በማግኘት የምትለውጥ አንተ ነህና ብለን እንድናመሰግነው የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። እንግዲህ ይሄ ዝማሬው ነው፣ ይሄ መዝሙሩ ነው። ወደ ዕለቱ መልእክታት ስንሄድ ደግሞ መልእክታቱ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ የምትዘሩትን ዘር አዎ ይሰጣችኋልም የጽድቃችሁንም ፍሬ ያበዛል። የምትዘሩትን ዘር ይሰጣችኋል። በሁለት ነገር እንየው። እግዚአብሔር ለገበሬው ዘርን ይሰጣል፣ የዘራውንም ያጭዳል፣ ያልዘራውን አያጭድም። ዘርን ይሰጠዋል፣ ይዘራል፣ ዝናብ ይሰጠዋል። እግዚአብሔርን አምኖ መልካሙ ገበሬ ከሰማይ የሚወርደውን ዝናብ ሳይሳቀቅ ማሳ ላይ ያለውን ጭቃ ሳይጸየፍ ያርሳል፣ ይዘራል፣ ያርማል፣ የአረም መድኃኒት ይረጫል፣ ያጥራል፣ ይንከባከባል። መጀመሪያ ቡቃያውን፣ ከዚያ ልምላሜውን፣ አበባውን፣ ፍሬውን ያያል። ወደ እኛ እናምጣው። ለመምህር አዎ የሚናገረውን ቃለ እግዚአብሔር እግዚአብሔር ይሰጣል። ለምዕመናንም የሚሰሙትን ቃለ እግዚአብሔር እግዚአብሔር በመምህሩ ላይ ያዘጋጃል። ዘር የተባለ የእግዚአብሔር ቃል ነው። ማሳ የተባለ የሰዎች ልቡና ነው። እግዚአብሔር በራሱ፣ እግዚአብሔር በሊቃውንቱ፣ እግዚአብሔር በቅዱሳኑ አዎ ለምዕመናኑ የእግዚአብሔርን ቃል ይዘራል። አዎ ይዘራል። ይህ ነው ዘር አላሳጣችሁም ማለት። ለገበሬው ዘርን የማያሳጣ አምላክ ለምዕመናንም ቃለ እግዚአብሔር አያሳጣም። እግዚአብሔር የሚያስተምሩ መምህራን የሚማሩ ምዕመናንን አያሳጣም እግዚአብሔር። ስለዚህ ቅዱስ ጳውሎስ ምን አለ? የምትዘሩትን ዘር ይሰጣችሁማል፣ የጽድቃችሁንም ፍሬ ያበዛል። ለገበሬው የድካሙን ዋጋ ይከፍለዋል። ስለ አንዱ ፋንታ 30፣ 60፣ 100 አዎ ፍሬ እንዲያገኝ ያደርገዋል። ትንሽ ዘርቶ ብዙ ይሰበስባል። ትንሽ ጥሎ ብዙ ያገኛል። አዎ ብዙ ያገኛል። እንደገና ደግሞ ወደኛ የወንጌል ፍሬ፣ የጸሎት ፍሬ፣ የልመና ፍሬ፣ የቅዳሴ ፍሬ፣ የስግደት ፍሬ ጽድቃችሁን አዎ የጽድቃችሁንም ፍሬ ያበዛል እግዚአብሔር፣ ያበዛል እግዚአብሔር። በጾም በጸሎት በምጽዋት በስግደት በመማርና አዎ በትዕግስት በቸርነት የምታገለግሉት አገልግሎት ያ የጽድቅ ፍሬ ይበዛላችኋል። አዎ ይበዛላችኋል።
እግዚአብሔር አምላክ ስለ ተስፋ ቃሉ የሁላችንም የጽድቅ ፍሬ እንዲያበዛልን መልካም ፈቃድ ይሁንልን። ገበሬው በማሳው ላይ ያለውን አጭዶ ከምሮ መኖውን ለእንስሳቱ ፍሬውን ወደ ጎተራው እንዲያስገባ የእግዚአብሔር ቸርነት ይበዛልን ዘንድ መልካም ፈቃድ ይሁንልን። እንደገና በቤተ ክርስቲያናችን ላይ የሚዘራውን ቃለ እግዚአብሔር በምዕመናን ልቦና አሳድሮ ከክፉነት ወደ ደግነት፣ ከስርቆት ወደ መጽዋችነት፣ ከገዳይነት ወደ አዳኝነት፣ ከአሳዳጅነት ወደ ሰብሳቢነት፣ ከጨካኝነት ወደ ርኅሩህነት፣ ከበዳይነት ወደ ካሳ አይምሯችን እንዲለወጥ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። አንዱ የሚለው ይህንን ነው። ሁለተኛው ያዕቆብ 1 ቁጥር 10 ላይ ነው። እሱ ደግሞ እንዲህ ይላል፣ መልካሙ ገበሬ ይልና ከመልካሙ ማሳ ላይ የፊተኛውንና የኋለኛውን ዝናብ እነሆ ታግሶ የጠበቀ ገበሬ ከመልካሙ ገበሬ ከመልካሙ መሬቱ ላይ አዎ ስለ አንዱ ፋንታ 30፣ 60፣ 100 ፍሬ ያገኛል አለ። ማንን? እግዚአብሔርን የጠበቀ። ለዚህ ነው ዕንባቆም እግዚአብሔርን ጠብቀዋለሁ አለ። በቃ ነቢያት በትንቢት ጠበቁት፣ ደቂቀ ነቢያት በትንቢት ጠበቁ። አዎ እንደገና ደግሞ ሐዋርያት በስብከት በወንጌል፣ ጻድቃን በወንጌል በስደት እግዚአብሔርን ጠበቁ። እግዚአብሔር የሚጠበቅ አምላክና ደግሞ ተጠብቆ የማይቀር አምላክ ስለሆነ ለሁሉም እንደየድካም ዋጋ ይከፍላል እግዚአብሔር። ይህን ያለው ለገበሬው መጀመሪያ በቡቃያው እንዲደሰት፣ ቀጥሎ በልምላሜው እንዲደሰት፣ ከዚያ በፍሬው እንዲደሰት የሚያደርግ አምላክ በሕፃንነት፣ በወጣትነት፣ በሽምግልና የምናገለግለው እግዚአብሔር ይልቁንም ደግሞ በመገረፍ፣ ይልቁንም ደግሞ ሰማዕትነት በማግኘት፣ ይልቁንም ደግሞ በመሰቀል፣ ይልቁንም ደግሞ በድንጋይ በመወገር፣ ይልቁንም ደግሞ በእሳት በመቃጠል፣ ይልቁንም ደግሞ በፈላ ውሃ በመግባት ያገለገሉትን ልጆቹን ይረሳ ዘንድ እግዚአብሔር አዎ የሚረሳ አምላክ አይደለም። ለዚህ ነው መልካሙ ገበሬ ከኋላ ያለውን ዝናብና ከፊት የሚመጣውን ዝናብ ታግሶ የዘራና ያረመ ያጠረ የአረም መድኃኒት የረጨ ዋጋውን ያገኛል። ከትንሹ ወደ ብዙ ይለወጥለታል። መልካሙ ገበሬ አዎ ከመልካሙ መሬት ላይ ከመልካሙ እግዚአብሔር ላይ በረከትን ያገኛል ይላልና በረከተ እግዚአብሔር እንድናገኝ አምላካችን እግዚአብሔር መልካም ፈቃድ ይሁንልን። ወደ ምስባኩ እንሂድ። ምስባኩ ደግሞ መዝሙረኛው ልበ አምላክ ዳዊት መዝሙር 66 ቁጥር 6፣ 7 ላይ ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ትሰጣለች። አዎ ወይባርከነ እግዚአብሔር አምላክነ፣ አምላካችን እግዚአብሔር ይባርከናል። እግዚአብሔር አምላካችን ይባርከናል። ወይባርከነ እግዚአብሔር፣ እግዚአብሔርም ይባርከናል፣ ፈጽሞ ይባርከናል። ምድር ፍሬዋን ትሰጣለች። የቱን? የበቀለውን፣ የቱን? የጸደቀውን፣ የቱን? እነሆ እግዚአብሔር በዝናብ ያበቀለውን፣ እነሆ በፀሐይ ያበሰለውን፣ በነፋስና በእሳትም እንደዚሁ አዎ የተንከባከበውን መሬት ምድር ፍሬዋን ትሰጣለች። እግዚአብሔር ይባርከነ እግዚአብሔር አምላክነ፣ አምላካችን እግዚአብሔር ይባርከናል፣ ወይም እግዚአብሔር አምላካችን ይባርከናል። ምድር ፍሬዋን ሰጠች ይለናል ልበ አምላክ ዳዊት። ለዚህ ነው ዛሬ እንደኛ በደል እንደኛ ክፉነት ሳይሆን እግዚአብሔር ዝናቡን በሰዓቱ ሰጥቶ ወንዞችን መልቶ እኔ የሰማይ መስኮቶቹን የምሕረት መስኮቱን ከፍቶ በደመና ዝናቡን ጭኖ በመሬት ላይ አብቅሎ ዛሬ ፍሬው ላይ እንመለከታለን። ለዚህ ነው እንግዲህ አዎ ያለንበት ዘመን የፍሬ ዘመን። እርግጥ እንደምናየው መሬት አፍርታለች። እስቲ የእኛን ፍሬ እግዚአብሔር አምላክ ይባርክልን። የአንደበት ፍሬ፣ የፍቅር ፍሬ፣ የሰላም ፍሬ፣ የይቅርታ ፍሬ ወዴት አለ? ወዴት አለ? የሰላም ፍሬ አለ እንዴ? አሁን የይቅርታ ፍሬ አለ እንዴ? የፍቅር ፍሬ አለ እንዴ? የአብሮነት ፍሬ አለ እንዴ? የመተሳሰብ ፍሬ አለ እንዴ? የለም፣ ጠፍቷል። ይህን ፍሬ መድኃኔዓለም ይመልስልን። ይህን ነው የሚነገረው። ከዚህ ቀጥሎ እንግዲህ የምንመለከተው በቅዱስ ማርቆስ ወንጌል ምዕራፍ 4 ቁጥር 29 እስከ 39 ያለው ወንጌል ደግሞ የእግዚአብሔር መንግሥት ይህን ትመስላለች ብሎ በማርቆስ ወንጌል ላይ ያለውን ወንጌሉን ተመልክተን ትምህርታችን እንጨርሳለን። በአጠቃላይ የምናየው ግን ምንድን ነው? እግዚአብሔር ከመስከረም 15 ጀምሮ ከመስከረም 9 ጀምሮ እስከ መስከረም 15 ያለው የፍሬ ጊዜ እንደሆነ እንደሰጠን የምናይበት ጊዜ ነውና ከመስከረም 9 እስከ መስከረም 15 የፍሬ ጊዜ፣ ባርክ ፍሬሃ ለምድር፣ የመሬትን የምድርን ፍሬዋን ባርክ ተብሎ የተቀመጠበት ጊዜ ነውና አሁን የምናየው ምዕራፍ 4 ከ24 ጀምሮ ነው። ምን ይላል? እንዲህም አላቸው፣ የምትሰሙትን አስተውሉ። የምንሰማው እንድናስተውል እግዚአብሔር ይርዳን። የምንሰማው ብዙ ነገር አለ፣ ግን እናስተውሉ። የሚጠቅመውን፣ የማይጠቅመውን፣ የሚረባውን፣ የማይረባውን ለይተን የምንሰማበትን እዝነ ልቡና እግዚአብሔር ያድለን። ምንድን ነው ያለ? የምትሰሙትን አስተውሉ። አሁን የዓለሙ ችግር የሚሰማውን ማስተዋል አለመቻል ነው። ሰይጣን በሰዎች ላይ አድሮ ብዙ ነገር ይናገራል። አዎ፣ ጆሮ መቼም ተቀባይ ነውና ሁሉን ይቀበላል። ግን የስጋ ጆሮአችን ቢቀበል መንፈሳዊ ጆሮአችን እንዳይቀበለው ማስተዋል ይጠይቃልና ማስተዋልን ያድለን እግዚአብሔር። በሰፈራችሁበት በዚያ መስፈሪያ ይሰፈርላችኋል። በድንጋይ ከገደልክ በድንጋይ ትሞታለህ። በጥይት ከገደልክ በጥይት ትሞታለህ። በእሳት ከገደልክ በእሳት ትሞታለህ። ቃየልን አይተኸዋል። አቤልም በድንጋይ ገደለው። እግዚአብሔር ለቃየል ከቃየል የበለጠ ጉልበተኛ አልፈለገም። ዓይነ ስውሩን አምጥቶ በድንጋይ እንዲገለው ነው ያደረገው። በድንጋይ የገደለ በድንጋይ ነው የሞተው። ስለዚህ በሰፈራችሁበት መስፈሪያ ይሰፈርላችኋል። ለዚህ ነው አባቶች ምን ይላሉ? ጉድጓዱን አርቀህ አትቆፍረው፣ ማን እንደሚገባበት አይታወቅምና። ስለዚህ በሰፈራችሁበት መስፈሪያ ይሰፈርላችኋልና ምን እንድትሰሙ አስተውሉ ይልና ደግሞ ይጨመርላችኋል፣ ላለው ይሰጠዋል ይጨምሩለታልም፣ የሌለው ግን ያን ያለውን እንኳ ይወስዱበታል። በዚያ በማቴዎስ ወንጌል ምዕራፍ 22 ላይ አይተነዋል። በዚያ በሰርጉ ቤት የተገኘውን አይተናል። እንደገና በማቴዎስ ወንጌል ምዕራፍ 25 ላይም ባለ አምስቱ 10፣ ባለ ሁለቱ አራት አድርገው ሲመጡ ባለ አንዱ ግን ደብቆ አቆይቶ ሲያመጣ፣ አዎ ቀምታችሁ ላላቸው ስጡ፣ እሱን ግን እሳት ወደማይጠፋበት ትል ወደማያንቀላፋበት አስገቡት ነው ያለው። ስለዚህ ስራ ሰርተን እንድናልፍ የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። ይህንን ይነግረናል። ይቀጥልና ምን ይላል? እርሱም እንዲህ አላቸው፣ የእግዚአብሔር መንግሥት መልካም ዘርን በምድሩ ላይ እንደሚዘራ እንደዚሁ ናት። መልካም ዘርን እንደሚዘራ እንደዚሁ ናት ይልና እሱም በሌሊት ይተኛል፣ በመዓልትም ይነሳል። እርሱም ሳያውቅ ዘሩ ይበቅላል ያድጋልም፣ ምድሪቱም ከእርሷ ፍሬ ትሰጠዋለች። መጀመሪያ ቡቃያን፣ ከዚያም በኋላ ዛላን፣ ቀጥሎም በዛላው ፍጹም ሰብል ትሰጠዋለች። ፍሬዋንም ፈጽሞ ባፈራች ጊዜ ያን ጊዜ መከር ደርሷልና ማጭድ ይላካል። ይህ ነው እንግዲህ ፍሬ ማለት። የእግዚአብሔር መንግሥት በዚህ ትመሰላለች አለ። ምንድን ነው? ገበሬው ይዘራል፣ ይተኛል፣ ይነሳል። እንዴት እንደሚበቅል አያውቅም። ይበቅላል። ቡቃያውን ያያል፣ ከዚያ ልምላሜውን ያያል፣ ከዚያ አበባው፣ ከዚያ ፍሬው፣ ከዚያ ያጭዳል፣ ማጭዱን ይልካል አለ። ይከምራል፣ ያበራያል፣ ገለባውን መኖ ለእንስሳት ፍሬውን ወደ ጎተራ ያስገባላል። የእግዚአብሔር መንግሥትም እንደዚህ ናት ይልና የማቴዎስ ወንጌል ምዕራፍ 13ን ይተረጉማል። ምንድን ነው? እነሆ አንድ ባለጸጋ በመሬቱ ላይ ስንዴ ዘራ። እያደገ ሲሄድ ግን በስንዴው መካከል እንክርዳድ ተገኘ ይልና ሰራተኞቹ የዘራው ስንዴ የነበረ እንክርዳድ ውጦታል አሉት። እንክርዳድ ውጦታል አሉት። እኔ አንድ ጥያቄ ልጠይቃችሁ፣ የዘራሁት ምንድን ነው አለና ጠይቃቸው። ንጹሕ ስንዴ ነው። ንጹሕ ስንዴ ነው። እኔ በብርሃን ንጹሕ ስንዴ ዘራው፣ ጠላት መጣና በጨለማ እንክርዳድ ዘራው አለና ነገራቸው። እንግዳስ እናርምና እናቃጥለው አሉት። አይደለም፣ እንክርዳዱን እንነቅላለን ስትሉ ስንዴውን ስለምትነቅሉት አብረው ይደጉ። መኸር በደረሰ ጊዜ ይታጨዳል። አሁን ክርዳዱ ወደ እሳት ይወረወራል፣ ስንዴው ደግሞ ወደ ጎተራ ይገባል። አዎ፣ ባለጸጋ የተባለው መድኃኔዓለም ነው፣ እግዚአብሔር ነው። ዘር የተባለው የእግዚአብሔር ቃል ነው። እንክርዳድ የተባለው አለማመን ነው፣ ክህደት ነው። አብረው ይቆዩ ማለት፣ አዎ፣ መኸር በመጣ ጊዜ ማለት መላእክት አጸዱኒ እሙንቱ መላእክት፣ መላእክት እንልካለው። አዎ፣ በዚያን ጊዜ ሁሉም እያንዳንዱ ይታጨዳል። ጻድቃንን በቀኝ ኃጥአንን በግራ የሚያቆምበትም ነው። ሁሉም እያንዳንዱ ዋጋውን የዘራውን ያጭዳል ማለት ነው። የዘራውን ያጭዳል ማለት የእግዚአብሔር መንግሥት በዚህ ገበሬው፣ አዎ፣ ገበሬው መጨረሻ ላይ ሰብስቦ አዎ ስንዴውን ወደ ጎተራው ገለባውን ወደ እሳት ወደ ገለባውን ወደ መኖነት እንደሚቀይር እግዚአብሔር አምላክም በመጨረሻ ጊዜ ስንዴ ንጹሐን ጻድቃንን በቀኝ ያቆማቸዋል ወደ መንግስቱ፣ እንክርዳድ የተባሉ ደግሞ ኃጥአንን ደግሞ ወደ ገሃነመ እሳት እንዲወርዱ ያደርጋል። አብረው ይቆዩ፣ ነገር ግን አብረው ይቆዩ፣ አብረው ይደጉ። ለዚህ ነው ዛሬ ሁሉም ሌባውም ተሰራቂውም ገዳዩም ተገዳዩም አሳዳጁም ተሰዳጁም አብረን እንድንኖር ከሃዲውም አማኙም አብረን የመኖር ምስጢር እግዚአብሔር አብረው ይቆዩ አብረው ይደጉ ስላለ ነው። መጨረሻ ላይ ግን ገበሬው ወደ ጎተራው ንጹሕን ስንዴ እንደሚያስገባ እግዚአብሔር አምላክ ቃሉን የጠበቁትን ትእዛዙን ያከበሩትን ሰንበትን ያከበሩትን ስጋውና ደግሞ የተቀበሉትን የጾሙትን የጸለዩትን የመጸወቱትን አዎ እነዚህን ወደ መንግሥተ እግዚአብሔር ምንድን ነው ያለው? ኑ ለአቡየ አዎ ትረሱ መንግሥተ እግዚአብሔር የአባቴ መንግሥት ውረሱ ኑ ይላል። በትንሹ ታምናችኋልና በትንሹ ዓለም የዚህ ዓለም ዕድሜ እንደሚታወቀው ነው፣ 70 80 ነው። በትንሹ ዕድሜ ታምናችኋልና ወደ ትልቁ ዕድሜ ግቡ። ዕድሜ የማይቆጠርበት ዘመን የማይሰፈርበት ወደዚያ፣ ዝናብ የማይጠበቅበት ፀሐይ የማይጠበቅበት ወደዚያ ግቡ። በትንሹ ታምናችኋልና በትንሹ ሀብታችሁ ታምናችኋልና ለብዙ ሀብት፣ በትንሹ አንደበታችሁ ታምናችኋልና ለብዙ አዎ የሚልበት ጊዜ ይመጣልና ይቀጥላል። ቀጥሎ እንዲህም አለ፣ የእግዚአብሔርን መንግሥት በምን እመስላታለሁ? ምንስ መስላለች? እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ በምድር ላይ ካሉ አዝርዕት ሁሉ ታንሳለች። በተዘራችም ጊዜ ትበቅላለች፣ ከአትክልትም ሁሉ ትበልጣለች። የሰማይ ወፎችንም በቅርንጫፎቿ በታች ሊጠለሉ እስከሚችሉ ድረስ ታላቅ ቅርንጫፎችንም ታወጣለች። ምንድን ነው? አንዲት ተክል ትወርዳለች። ያቺ ስትበቅል ግን በጣም ትንዠረገጋለች። እንኳንስ ከላይ ላለው አበባ ከታች ያሉትንም ታቅፋለች ይላል። የእግዚአብሔር መንግስትንም በትንሽ ስራ፣ በትንሽ ስራ፣ ብዙ ስራ ለምንሰራው አዎ አማኝ መሆን፣ ጸሎተኛ መሆን፣ ታማኝ መሆን፣ አሳማኝ መሆን፣ አማኝ ታማኝ አሳማኝ መሆን፣ በዚህ ትንሽ ስራ አዎ እንኳን ለራሳችን ለብዙዎቹም የጽድቅ መንገድ እንከፍታለን የሚለውን ይተረጉማል ማለት ነው። ይህን ይልና መስማትን በሚችሉበት መጠን እንዲህ ባለ ብዙ ምሳሌ ቃሉን ነገራቸው፣ ያለ ምሳሌ ግን አልነገራቸውም ይላል። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። ምን አለ? የታመመች ሰውነት በተፈወሰች ጊዜ፣ የተራበች ሰውነት በጠገበች ጊዜ ታመሰግንሃለች። የተራቡትን ያጥግብልን እግዚአብሔር፣ የተሰደዱትን ይመልስልን፣ የወደቁትን ያንሳልን፣ የተረሱትን ያክብርልን። በየሆስፒታሉ በየጸበሉ መዳንን ፈልገው እየተሰቃዩ ያሉትን እግዚአብሔር አምላክ ይፈውስልን፣ ያድንልን። በየእስር ቤቱ ያሉትን ወገኖቻችን ደግሞ ወደ ቤታቸው ይመልስልን። ያዘኑትን ያጽናናልን። ጨካኞችን ወደ ርኅራኄ ይመልስልን። ገዳዮችን ወደ ጭምትነት ወደ የዋህነት እግዚአብሔር ይመልስ። የታመመች ሰውነት በተፈወሰች ጊዜ፣ የተራበች ሰውነትን በጠገበች ጊዜ ታመሰግንሃለች። እግዚአብሔርን አመስግነን እግዚአብሔር አምላክም አዎ አእምሩ ከመ ተሰብሐ እግዚአብሔር በጻድቁ በጻድቁ በነ ተክለ ሃይማኖት፣ በጻድቁ በነ ገብረ መንፈስ ቅዱስ፣ በጻድቁ በነ ዘካርያስ፣ በነ ዮሐንስ የተመሰገነ አምላክ እኛም እንድናመሰግነው ይፈልጋልና እግዚአብሔርን አመስግነን የመንግስቱና የጽድቁ ባለቤት እንድንሆን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ከመስከረም 9 እስከ መስከረም 15 ዘመነ ፍሬ ይባላል። ስለዚህ እግዚአብሔር አምላክ ሁለት አይነት ፍሬ ይጠብቃል። አንደኛው ለገበሬ የሰጠው ፍሬ ነው። ይህ ፍሬ በሀገራችን ላይ አለና ተሰብስቦ እስከሚገባ እግዚአብሔር አምላክ ሕዝባችንን መግቦቱ ዘላለማዊ መግቦት ስለሆነ እንዲጠብቅልን መልካም ፈቃዱ ነው። ሌላኛው ፍሬ የእኛ ነው። ሕፃናት በስጋው ደግሞ እንዲያፈሩ፣ ሕፃናት በቤተ ክርስቲያን ፍሬያቸው እንዲታይ፣ ወጣቱ በጋብቻው፣ ወጣቱ በአምልኮቱ፣ ወጣቱ በሩጫው ፍሬው እንዲታይ፣ አረጋውያን አባቶች በሽምግልናቸው በአስታራቂነታቸው ፍሬያቸው እንዲታይ፣ ካህናት በክህነታቸው፣ መምህራን በመምህርነታቸው፣ አገልጋዮች በአገልግሎታቸው፣ አገልጋዩና ተገልጋዩ፣ ተናጋሪውና አዳማጩ፣ አዎ ገበሬ ከሞፈር ቀንበሩ ጋር ተስማምቶ ከበሬው ጋር ተስማምቶ አርሶ አብቅሎ በቅሎለት ምርቱን ወደ ቤቱ ሲያስገባ ደስ እንደሚለው እግዚአብሔር ደግሞ በእኛ አገልግሎት ካህናቱ በቤተ መቅደሱ፣ ሊቃውንቱ በማህሌቱ፣ ምዕመናን በአውደ ምሕረቱ፣ ይልቁንም በሥጋው ደሙ ደምቀን እግዚአብሔር እንድናስደስተው የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። 2018 ዓመተ ምህረት ዘመነ ማርቆስ የንስሐ የመመለስ የምሕረት የይቅርታ ዘመን እንዲሆንልን የእግዚአብሔር የአምላካችን መልካም ፈቃዱ ይሁንልን። ገብረ መስቀል ሚዲያ ነው። ቤተሰብ ሁኑ። Subscribe፣ like፣ share አድርጉ። በየሳምንቱ እሁድ እሁድ የዕለቱ መዝሙር፣ በቅዳሴ ላይ የሚነበቡ መልእክታት፣ በቅዳሴ ላይ የሚሰበከው ምስባክ፣ በቅዳሴ ላይ የሚነገረው ወንጌል፣ የሚነበበው ወንጌል እንማማራለን። ቤተሰብ ሁኑ። እግዚአብሔር አምላክ ዘመኑን መልካም ዘመን ያደርግልን፣ የደስታ ዘመን ያደርግልን። ወስብሐት ለእግዚአብሔር።